ወይኔ ድራማችን አወጣችብን፣ ወይኔ መጣችብን ልትሉ ትችላላችሁ። ጋጠ ወጥ ሆኖ ይወጣል ከቤት። አለሌዎች ናቸው። የእውነቴን ነው የምላችሁ። ምንድን ነው ይሄ? ዩቲዩቡ የአህያ መናኸሪያ ይሁን ፋንድያ ብቻ የሚለቀምበት? ትላንትና ገርፈን አሳድገን ዛሬ እኛ ላይ ልትጫወቱብን።
ዛሬ እንግዲህ የተንቢ ብላቸው ብላቸው አልሰማም ብለዋት ያው በጣም ስላበዙት እውነቱን እውነቱን እንቅጭ እንቅጩን ማለት ነው ተናግራለች ማለት ነው። ስለ ሁሉም ዩቱበሮች ያው ስለ ቡታጅራ ዩቱበሮች ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ያላሳያችሁን እኮ እዛ ቦታ ብቻ ስትገቡ ነው ሁሉ ነገር አየን ሆኖኛል። ከተውኳችሁ ባሰባችሁ፣ የሚገርፋችሁ የሚቆነጥጣችሁ ስታጡ ባሰባችሁ ግን ማለት ነው።
ሲጀመር ቅድሚያው ነው ማለት ነው የሚብስባቸው። ተመልካች አይዟችሁ ጎበዝ ጀግና እንደዛ ስለሚሏቸው በጣም እየባሰባቸው መጣ። ያው አንዳንድ ዩቱበሮች ነን የምንቃወማቸው እንኳን እባካችሁ የሚያስተምር ነገር ይዛችሁ ኑ፣ ለትውልድ የማይጠቅም ነገር ይዛችሁ አትምጡ፣ ዩቱቡን አታግማሙብን ብለን ብዙ ጊዜ እንናገራለን። ግን ተመልካችም ይሰድበናል፣ እንዲሁም ደግሞ እነሱም ይቃወሙናል ማለት ነው። ባሽሙርም ሆነ በምን ይናገሩናል። ስለዚህ ዝም አልናቸው። ዝም ሲባሉ ደግሞ እነሱ በቃ ጣራ ነኩ። የእውነት የተንቢ ዝም ልትይ አይገባም። ምክንያቱም ቢያንስ አንቺ ነሽ ዩቱቡን ከፍተሽ ዩቱብ እንዲሰሩ ያደረግሻቸው ማለት ነው። እውነቱን እነሱ ልትቆጫቸው ይገባል። በእርግጥ አንቺ አሁን ስልክም አላነሳም አሉ ብለሻል። ያው ቢሆንም ግን ቤተሰብ እንዲቆጣቸው እንኳን ማድረግ ትችያለሽ።
ቅርጽ የምትሰሩ ወይም እንደ ቦንዳ ወይም እንትን ሰልባጅ ተራ ይመስል በየሰዓቱ ቲሸርት እየቀየራችሁ ዩቱብ ላይ ከምትመጡብን ማለት ነው እንደ ጀግና።
ይሄ መልእክት እንግዲህ ለሩታ ነው ማለት ነው። በቀን በቀኑ አዳዲስ ልብሶች ከምትቀይሪ፣ አዳዲስ ጫማዎች ከምትቀይሪ፣ ቦርሳዎች እየቀያየርሽ ክብርሽን ዝቅ አድርገሽ ነገ ላይ ልጆችሽ ቢያዩት የሚያፍሩትን ቪዲዮ እየሰራሽ ከምትኖሪ አረብ ሀገር ሄደሽ ለቤተሰቦችሽም ረድተሽ ለአንቺም ተለውጠሽ የሆነ ነገር ሰርተሽ ክብርሽንም አስከብረሽ ብትኖሪ ይሻልሻል። አረብ ሀገር ከ30,000 በላይ ይከፈልሻል በወር፣ 40,000ም 50,000ም ይከፈልሻል። ስለዚህ እዛ ሄደሽ ክብርሽን እንደነበረ አድርገሽ ለልጆችሽም የምትናገሪው ነገር ይኖርሻል ብላ ተናግራለች ማለት ነው።
ተጫወተብሽ ዩቲዩብ ላይ እንደዚህ አይነት ድርጊት እየተጫወተብሽ ያለ ወንድ ትዳርሽ ባልሽ አይሆንም።
መቼም ባሏ መሆን ካሰበ በየቀኑ ሌላ ወንድ እየሳመች ወይ ደግሞ ሌላ ወንድ እየሳማት እንደ እቃ በገንዘብ እንደምትገዛ አይነት ሴት እያደረገ በየቀኑ እየገፈተረ እያወጣ ቪዲዮ ብቻ እንድትሰራ view ብዙ እንዲሆን ብቻ እስከሚያደርግ ድረስ የሚሰራ ያለው እንዳይመስለኝም። ምክንያቱም አሁን አብርሽ የሚሰራው እየሰራ ያለው ራሷን ዝቅ እያደረገች ብዙ ነገር በጣም የሚያስጠላ ቪዲዮዎችን ነው እያሰራት ያለው። ለሚስትነት ቢፈልጋት ኖሮ በፍጹም ከሌላ ወንድ ጋር ሲጀመር እንድትገናኝ አይፈልግም። Prank ይሰራሉ። ሁለተኛ ደግሞ ልክ እንደ ማንኛውም ጥንዶች በቤት ውስጥ በቃ ላይ የተለያዩ ነገሮችን surprise ልክ አለ አይደለ? ልክ እንደ ባልና እንደ ሚስቶች እንደ ጥንዶቹ እንደነ አዲስ እንደነ ቃል እንደነ ኪድ እንደነ ማሂ እንደነሱ ይሰሩ ነበር። ገባችሁ? ግን እሱ ለትዳር አይፈልጋትም። ገንዘብና ገንዘብ ብቻ ነው። ብዙ ጊዜ ተናግረናል እኛ ማለት ነው።
ባልሽ ሌላ ነው፣ የሚያገባሽ ሌላ ነው። በትንሹ አሜሪኮ አዋሳ ያለችዋ የቸሩ ጓደኛ።
እንግዲህ ቸሩን የማታውቁት አላችሁ ብዬ አላስብም። ከአሜሪኮ ጋር የሰራው ያው እንግዲህ ቸሩ አሁን ላይ ማን እንዳገባ ታውቃላችሁ። አንድ ፍሬ ልጅ ነች። ከአሜሪኮ በጣም በጣም የምታንስ ልጅ ነው ያገባው። እንዲሁም በቁርባን በቃ በስነ ስርዓት አስከብሮ አሁን ላይ ግን በስነ ስርዓት ሚስቱ አድርጎ የሚያኖራት ማለት ነው። ምክንያቱም የተነካካች ክብሯን ዝቅ ያደረገች ከመጋባት አንድ ወንድ ልጅ ካገባችው ፊት ከሌላ ወንድ ጋር የተነካካች ሳትሆን የፈለገው በቃ በስነ ስርዓት ማንም ያልነካካትን ማንም ያላያትን ሴት አይነት ነው ያገባው። አይታችኋል እንግዲህ ብዙዎቻችሁ ታውቁታላችሁ። ቸሩ ዩቱብን የማታውቁታላችሁ ብዬ ሲጀምር አላስብም።
እርቃነሽ ስትመጪ ልብ ቅርጽ ይሰጡሻል። ያደነቁሽ መስሎሽ ነው፣ እየገደሉሽ ነው።
አሁን ላይ የት ይገባታል? ምክንያቱም እነሱ ወንድ ከሆኑ ለምን እንደሷ ሆነው አይመጡም? አይፈልጉማ። በስነ ስርዓት ተደብቀው ነው ብዙዎቹ ዩቱበሮች እንኳን የሚያወሩት ስለሷ። ለምሳሌ ስለ ሩታዬ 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 እያሉ የሚያወሩት ማለት ነው። ብዙዎቹ ተደብቀው ነው፣ እንደሷ እየተገላልጠው ምናምን ወጥተው አይደሉም። በተለይ አሁን ሙስሊም እህቶቼ ይሄን አይነት ነገር ሲደግፉ በጣም ነው የሚገርመኝ። እነሱ ሂጃብ ነው የሚለብሱት፣ እንዲህ አይነት ልብስ አይፈቀድም በሃይማኖታቸው ራሱ፣ የማንም ሃይማኖት አይፈቅድም በነገራችን ላይ ይሄን አለባበስ ማለት ነው። ግን በጣም የሚደግፏት ግን ጀግና፣ እንዴት ነው ያማረብሽ፣ ቪዲዮዋን እየቆራረጡ የሚወስዱት ምናምን ሙስሊሞች ልጆችም አሉ። የሚመክራት የለም። የእውነት የሚወድ ሰው ግን፣ የእውነት የሚያደንቅ ሰው ግን አለባበሷን፣ የምትሰራውን ስሮቿን ሊነቅፍ ይገባል። ጥሩ ነገር ካልሰራች ይሄ ነገር እኮ ትክክል አይደለሽም ብሎ ሊነቅፍ ይገባል። እነሱ ግን አይነቅፉም፣ አይወዷትማ።
ሰው 25ም 30ም ደቂቃ ቅረጪ ከኋላሽ እያሳየሽ ከመቼ አየን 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 እያሉ ይጨርሱላቸዋል።
እንግዲህ ተመልከቱ፣ ይህ ፎቶ አሁን ብዙዎቹ አድናቂ ተብዬዎቹ ቲክቶክ ላይም እንዲሁም ደግሞ ዩቲዩብ ላይ ሲያዘዋውሩት ነበር የሆነ ቀን በጣም የአድናቂዎቿ ማለት ነው። እኛ ግን እንዴት እንደዚህ አይነት ፎቶ ትነሳለች? እሷ ባለትዳር ነች። አሁን እዚህ ጋ ይሄንን ምን አድርጉኝ ነው እያለች ነው ብለን በተናገርን ስንናገር ግን ብዙዎቻችሁ ምንድን ያላችሁ ቀንታችሁ ነው ምናምን ምን አገባችሁ ነው ያላችሁት። ግን እናንተ የእውነት የምትወዷት ከሆነ እንደዚህ አይነት ነገር ስትሰራ ልትነቅፉ ይገባል። ገባችሁ? ይሄ ለእሷ አይጠቅማትም። የሚጠቅማትን ነገር ነው ማድረግ ያለባት። ነገ ላይ ልጆቿ ሲያዩት ምንድን ነው የሚሉት? ልጆቿ እንደዚህ እንደዚህ አይነት ቪዲዮ ሲያዩ ልክ ልጆቿ ከእነሱ ይማሩ ነው የምትሉት።
እንዴ ልጆቻችን ሊበላሹ እኮ ነው በዚህ እይታ። ነገ እኮ እነዚህ ልጆች እይታ ሲያጡ ሲያጡ እርቃናቸው ይሄ በሰችውን አውልቂ እያለ እንደዚህ እንዳስወለቃት ሁላ ዩቲዩብ ላይም አውልቃችሁ ልትመጡ ነው።
ይሄማ ግድ ነው። የተንቢ ምን ነክቶሽ ነው? እንኳን እነሱና ማለት ነው እኛ ለራሱ እንደነሱ አይነት ቪዲዮ የሚሳሳሙ የሚላላሱ ልጆች ይዘን ካልመጣ ቪዲዮዋችን አልታይም ብሎናል። ስለዚህ ስለማይታይ ብቻ እኛም እነሱን ቪዲዮ ይዘን እንመጣለን ማለት ነው። ምክንያቱም ትምህርት የሚሰጥ ነገር ይዘን ስንመጣ አይፈልጉም፣ አያዩም፣ አይመለከቱም። So እንደዚህ እንደዚህ አይነት ተመልካች እንደዚህ አይነት ነው የሚፈልገው ብለው ስለሚያስቡ ነገ ጠዋትም ከዚህ የባሰ እርቃናቸውን ሆነው ይመጣሉ ማለት ነው። ልጆቻችንም ከነሱ ምን አይነት ትምህርት እንደሚወስዱ እንግዲህ ትውልድ ምን ያክል እንደሚበላሽ ማወቅ ይሄ አይከብደንም።
ይበርቅባቸዋል። ይሁን የ3000 ከገዛችሁ በቃ እናንተ በቃ ይሆናል አይደል? ያለ እናንተ ሰው የለም። ምድር artificial ሙላ።
አይተው የማያውቅ ሰው ዳቦ ፊርዳው ነው ሲሉ ሰማለሁ ቤተሰቦቼ ማለት ነው። ምክንያቱም አይታ ለብሳ ማታውቀውን አጊጣ ማታውቀውን ነገር ስታይ እንዴት አትደንግጥ? እንዴት ቤተሰብ አትካድ? በብልጭ ነገር ተሸንፋ እኮ ትላንትና በስነ ስርዓት እዚህ ያደረሷትን የወለዷትን ቤተሰቦቿን እኮ የካደች ነች
ማለት ነው። አንድ እንኳን ወርቅ እንኳን የሌላችሁ ጉድ።
ወርቁንማ የመዳም ቅመሞች ደህና ይሁኑ ይልካሉ እንዴ? ምን ችግር አለው? አድናቂ አይደሉም እንዴ? አሁን ደግሞ የአንገት ወርቅ ምናምን ስታገባ ሲያገቡ ቀለበትም የሚችሉት እነሱ ናቸው ብለዋል። እንግዲህ ወርቅ ወርቅ በወርቅ ያደርጓቸዋል ማለት ነው እንዴ? ተንቢ ምን ነክቶሽ ነው? ወርቅማ አሁን ይገዛል
ነው። ምንድን ነው ይናል? ቤተሰብ አትረጂም፣ ራስሽን አታኮሪም። በቃ አረብ ሀገር ሄደ 35,000 30,000 ይከፍላል ማዳም ቤት ሰርተሻ።
አረብ ሀገር እኮ እንደዚህ ቀላል ነገር አይደለም። ጀግንነት ያስፈልገዋል። በነገራችን ላይ አረብ ቤት እንደዚህ የሰው ልጅ ዝቅ አድርጎ ስላየን ብቻ ሽንት ቤት ስለምናጥብ ወይ ደግሞ እንደዚህ ቤት ውስጥ ስለሆነ የምናጸዳው ቀላል ነገር አድርገው ሊያስቡት ይችላል ኢትዮጵያውያኖች ማለት ነው። ግን ወንድነት፣ ጀግንነት፣ ጉብዝና ያስፈልገዋል አረብ ቤት ለመስራት ማለት ነው። ከምንም በላይ ጥንካሬ፣ ትዕግስት ያስፈልግሻል። ስለዚህ እንደዚህ አረብ ሀገር ሄዳ መስራት ብትችልማ ኖሮ ራሷን ይሄን ያህል ዝቅ አታደርግ ነበር። ክብሯን፣ ማንነቷን፣ ቤተሰቦቿን ሳይቀር ሁሉ ነገሮቿን ዝቅ አድርጋ ብርና ብር ብቻ የምታስብ ሴት እንዴት ብላ ነው አረብ ሀገር ሄዳ የምትሰራው?
ገርፎ ሰድቦ ደብድቦ። ስለዚህ ባለጌ ቤተሰብ ሳይሆን እኒህ አለሌዎች ናቸው።
የተንቢ ደግሞ በበርበሬ፣ በነገራችን ላይ በበርበሬ የታጠነ ልጅ ማለት ነው ጨው አይደለም ባለጌ ነው። የእውነት አንዳንዴ ከላይ ተመርቆ ሲሰጣችሁ ነው እንጂ ከላይ ካልተሰጣችሁ ማለት ነው ምንም በበርበሬ ብታጥኑት የሚሰማ አይደለም።
የጓደኛችሁን ወንድ የጓደኛችሁን ባል ወይም የጓደኛችሁን ጓደኛ ጓደኛ እንበል እንደው ነጥቀሽ የራስሽን ማድረግ።
ይሄ እንግዲህ ለማሪና የተነገረ ነው። ያው ሶፊና ቶፊቅ በቅርብ ጊዜ የታረቁት፣ ማሪናም ደግሞ ከሶፊ ጋር ጓደኛዬ ናት ብላ ልክ እንደ እህትና እንደ እህት ሆነው ቪዲዮ ሲሰሩልን ነበረ። ቶፊቅና ሶፊ ቤትም በእጇ ጎርሳለች በሶፊ። እና ማሪና እዚህ ጋር እንግዲህ አፈቀርኩት ብላ፣ የጓደኛዋን ባል አፈቀርኩት ብላ መድኃኒት እስከ መጠጣት ድረስ ደርሳ ሆስፒታል ገብታለች። የተንቢ ግን በጣም በጣም የሚቀፍ ነገር እንደሆነ ተናግራለች ማለት ነው። በጣም አስተማሪ ነገር ነው በነገራችን ላይ የተናገረችው። ሰሚ ላለው በደንብ ለሚሰማው ሰው በጣም በጣም ጥሩ መልእክት ነው ብዬ አስባለሁ።
እናንተ ምንድን ነው አንተ የተረገምክ? ኧረ የሆነ የኛ ቤቱ ምን መሆንክ ነው አንተ? አንተኛ ገርዘን አሳድገንክ።
እዚህ ጋር እንግዲህ የተንቢ በጣም ተናዳና ተበሳጭታ ለኤፍሬም እየተናገረች ነበረ። ከትላንቱ ደረታ በሰራው prank አልተገረዝኩም ብሎ ቀሚስ፣ የሴቶችን ቀሚስ ለብሶ መጥቶ ከሚስቱ ጋር ቪዲዮ ሰርቶ ነበርና እሷ በጣም ተናዳ ነበረ። እንዴት በ7 ቀንህ አስገርዘንህ ይሄን ምን አይነት ለትውልድ የሚያስተምር ነገር ነው የምታስተላልፈው በማለት በጣም ተናዳና ተበሳጭታ እየተናገረች ነበረ። የሁሉንም ዩቱበሮች ተናግራለች እንግዲህ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም ያው እንደምትመለከቱ በአዲስ ቪዲዮ መጥቻለሁ ማለት ነው። ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ አሪፍ ቪዲዮ ይዤላችሁ የመጣው ይመስለኛል፣ ትማሩበታላችሁ ብዬ ስላሰብኩኝ ነው። ያው ሙሉውን ያስገባሁና ያስዳምኳችሁ የተንቢን ያው ዩቲዩብ ራሱ ሊቀጣኝ ይችላል ማለት ነው። ግን ደግሞ ያው ትማሩበታላችሁ ብዬ ስላሰብኩኝ ይዤው መጣሁ ማለት ነው። እና አሪፍን መልእክት ታስተላልፋለች ብዬ አስባለሁ። ምክንያቱም ብትላቸው ብትላቸው አልሰማም ብለዋታል። እሷም ተናግራለች። ስልክ ብደውልላቸውም ስልክ አያነሱም፣ እንዲሁም ደግሞ እንደዚህ በአሽሙር እንኳን ስነግራቸው እየሰሙኝ አይደለም። ስለዚህ ከዚህ በኋላ እውነት እውነቱን እየወጣው የምናገር ይሆናል ብላለች። በነገራችን ላይ የተንቢ የሁሉንም ዩቱበሮች ጉድ ታውቃለች። የቶፊቅን ብትሉ፣ የማሪናን ብትሉ፣ የሶፊን ብትሉ፣ የአብርሽን፣ የሩታን፣ የኤፍሬምን፣ የማርክን የሁሉንም ማለት ነው እውነታ ታውቃለች። ስለዚህ ከዚህ በኋላ ከዚህ በላይ ጋጡጥ ከሆናችሁ እውነቱን እናገራለሁ ብላ ተናግራለች ማለት ነው። እኛም እንጠብቃለን። ምክንያቱም በጣም በጣም ብዙ መንገድ እየተጓዙ ነው። በጣም እየተበላሹ ስለሆነ ልትመልሳቸው ይገባል። ምክንያቱም ቤተሰቦቿ ሲጀመር ደግሞ ወደ ዩቱብ መንደር ያመጣቻቸው እሷ እራሷ ስለሆነች እሷ ደግሞ ጥሩ ነገር ለእሷ ከእሷ ራዕይ ለትውልድ ራዕይ እንዲሆኑ ስለምታስብ ይህን ያህል ዘግጠው ስታያቸው በጣም ተናዳለች። So እውነቱን ከተናገረችባቸው አርፈው ይቀመጣሉ። እንደዚህ ዝቅጥ ያለ ነገር አይሰሩም። ዩቱቡን እያግማሙት ነው። ምንም አስተማሪ ነገር እየለቀቁ አይደለም። የእነሱ ቪዲዮ ብቻ ስለሚታይ ሌላ አይነት ነገሮች አይሰሩም። በአሁን ላይ ጀማሪ ዩቱበሮች እንኳን፣ እንደኔ አይነት ጀማሪ ዩቱበሮች እንኳን የሚሰሩት በእነሱ በእነሱ ብቻ ነው። አሁን ላይ ዩቱብ ስትገቡ እነሱ ናቸው፣ ቲክቶክ ስትገቡ እነሱ ናቸው፣ ፌስቡክ ስትገቡ እነሱ ናቸው። እና የተንቢ በጣም ተናዳለች ትናንትና ማለት ነው። እና እኔ በቃ እሷ የእውነት በነገራችን ላይ ሁሌም ልክ ልክ ልካችን ነው የምትናገረው፣ ግን ደግሞ ቀንተሽ ነው እንደዚህ ሆነሽ ነው ምናምን እንላታለን ማለት ነው። በቃ እሷ በጣም ጋጦጥ ስለሆኑ ከልክ ስላለፉ አሁን ላይ ዝም ብላ ዝም ብላ ዛሬ ላይ ግን መታለች ማለት ከዚህ በኋላ የእያንዳንዳቸውን እውነታ እናገራለሁ ብላለች። እኛም ደግሞ እንድትናገር በተስፋ እንጠብቃታለን። ምክንያቱም እኛ ራሱ ስንናገር ብዙ ጊዜ በ comment ብዙ ብዙ ነገር ነው የምንሰደበው፣ እያጠፋ ነው comment ኡን በነገራችን ላይ። እና እሷ ደግሞ ይዛ ከመጣኝ እንግዲህ እሷ መቼም ዋሽታለች አትሉም። እሷ ነች ያሳደገቻቸው፣ እሷ ነች ዩቱብ ከፍተው እንዲሰሩ አድርጋ ስልክ ሰጥታ እንዲሰሩ ያደረገቻቸው። ዛሬ ላይ ግን መለስ ብለው እንኳን እያዩዋት አይደለም እሷን ማለት ነው። እዚህ ላደረሰቻቸው አንድ ቀን እንኳን ሲያነሷት እኔ እንጃ ሰምቼ አላውቅም በአሁኑ ጊዜ ማለት ነው። እና እንደዚህ ሲሆኑ ደግሞ እሷ በጣም ስለምትናደድ ለሰዎች ራዕይ እንዲሆኑ ስለሆነ የምትፈልገው ከዚህ በኋላ በቃ ብላለች።
እንኳንም በቃ አልሽ። እውነት እውነቱን እንግዲህ እንደምትነግሪን በተስፋ እንጠብቃለን። ቤተሰብ ሁላችሁም እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ በጣም በጣም ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላማችሁ ብዙ ይበል። ሰላም ለሀገራችን። Bye bye።